ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى رسول الله صلى الله عليه وآله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الأخوات والأمهات، فالله سبحانه وتعالى أكرم النساء المؤمنات أيما إكرام. الله سبحانه وتعالى ሴትን ልጅ በእናትነቷ አክብሯታል፣ በእህትነቷ አክብሯታል፣ ሴት ልጅ በመሆኗም አክብሯታል፣ ሚስትም በመሆኗም አክብሯታል። ይሄ አላህ ስብሓነሁ ወተዓላ ለሴት ልጆች የሰጣቸው ክብር፣ ይሄ አላሁ ስብሓነሁ ወተዓላ ለሴት ልጅ የሰጣት ክብር፣ አላሁ ስብሓነሁ ወተዓላ ለሴት ልጅ የሰጣት ይህ ክብር ጠብቃው ከሄደች፣ አላሁ ስብሓነሁ ወተዓላ ያዘዛትን የምትታዘዝ ከሆነ፣ የከለከላትን የምትከለከል ከሆነ፣ በተፈጠረችበት ዓላማ ላይ ከቆመች፣ አላሁ ስብሓነሁ ወተዓላ በመጪው ዓለም በአኼራም ያልቃታል፣ ያከብራታል፣ የጀነትም ያረጋታል። አላሁ ስብሓነሁ ወተዓላ ወንዶችንም ይሁን ሴቶችን በኩል ደረጃ መልካም እስከሰሩ ድረስ ጀነት እንደሚያስገባቸው አላህ ቃል ገብቶላቸዋል። قال ربنا جل وعلا في كتابه الكريم: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون. መልካም ሰሪ፣ መልካም የሰራ ሰው ከወንድም ይሁን ከሴትም ይሁን አለ አላሁ ስብሓነሁ ወተዓላ፣ አማኝ እስከሆነ ድረስ ይህን መልካም ስራ ሲሰራ ወሁወ ሙእሚን፣ ይሄ የሚከተለውን ጀዛ ለማግኘት የተቀመጠ ቅድመ ሁኔታ ነው። ወሁወ ሙእሚን፣ ሙእሚን መሆን አለባት። መልካም ሰሪ ሙእሚን እስካልሆነ ድረስ በኢማን ላይ ያልተመሰረተ ስራ ከንቱ ነው። ላ የንተፊዑ ቢሃዛ العمل ዓሚሉሁ ዘከረን ካነ አው ኡንሳ፣ ወንድም ይሁን ሴት በሚሰራው ስራ ተጠቃሚ አይሆንም አማኝ እስካልሆነ ድረስ። አላሁ ስብሓነሁ ወተዓላ ከእምነት ውጭ ሆነው በሱ ሳያምኑ ግን መልካም የሚሰሩ ሰዎች ስራቸው ከንቱና የማይፈለግ እንደሆነ አላህ ይነግረናል። ቃል አላሁ ስብሓነሁ ወለዚነ ከፈሩ አዕማሉሁም ከሰራብን ቢቂዐ يحسبه الظمآن ماء حتى إذا جاءه لم يجده شيئا ووجد الله عنده فوفاه حسابه والله سريع الحساب። እነዛ ከሃዲያን በአላህ ስብሓነሁ ወተዓላ የካዱ ስራቸው አለ በዱንያ ላይ በጎ ስራ እንኳን ቢሰሩ በዚህ በጎ ስራቸው በዱንያ ላይ በዚች ቅርቢቱ ዓለም ላይ ይመሰገናሉ፣ ይሞገሳሉ። አማ አላህ ስብሓነሁ ወተዓላ ዘንድ ግን ከሰራብን ቢቂዐትን የሕሰብሁ الظምአኑ ማአ አለ፣ ከርቅ ውሃ ያለበት የሚመስል ሜዳ ልክ እንደ ስርቢዶ ነው አለ አላህ። አንድ የተጠማ ሰው ውሃ አድርጎ የሚስለው በጥማትም ከመቃጠሉ ከርቀትም ደግሞ ሲመለከተው አይኑ ላይ ስለሚመሳሰልበት ውሃ ይመስለዋል አለ። ኢማን ሳይኖረው ዱንያ ላይ በጎን ስራ ሰራለሁ የሚልም ሰው አለኝ ብሎ እንደሚያስበው መልካም ምንዳ ማለት ሐታ ኢዛ ጃአ ያ ውሃ መስሎ የታየውና የተጠማው አካል እዛ ውሃ የመሰለው ቦታ ላይ ግን ሲደርስ ምንም አይነት ውሃ ከቦታው አያገኝም። ለም የጅድሁ ሸይአ ምንም ሆኖ አያገኘውም። ይሄ ከኢማን ያልመነጨ ስራ የመጨረሻው ውጤቱ ነው። ስለዚህ ኢማንን ማረጋገጥ ይገባል። መልካም ስራ የምትሰራ ሙእሚን አላህ ስብሓነሁ ወተዓላ ዘንድ በዱንያ ላይ እርጋታ የሰፈነበትን የሆነ ህይወት አላህ ስብሓነሁ ወተዓላ ይለግሳታል። ከኢማን ያልመነጨ የሆነ ስራ ግን ምንም አይነት ነገር አትጠቀምበትም ማለት ነው። ስለዚህ መልካም ስራ ላይ ጀግኖች መሆን ይገባናል። መልካም ስራ ላይ ቆራጥ መሆን ይገባናል። መልካም ስራ ላይ ወደፊት ከሚሽቀዳደሙት ጠንካራ ሙእሚን ሴቶች ልንሆን ይገባል። ምክንያቱም ሴቶች የማህበረሰቡ ግማሽ አካሎች ናቸው። በል በቤተሰብ ላይ ደግሞ ተጽዕኖ ፈጣሪዎች ናቸው። በልጆቻቸው ተርቢያ ላይ ግንባር ቀደሞች ናቸው። ሴት ልጆች የተስተካከሉ፣ ሴት ልጆች በአላህ ያመኑ፣ የአላህን ትእዛዝ የሚፈጽሙ፣ በዲናቸው ቀጥ ያሉ እስከሆኑ ድረስ ቤተሰቡም የተስተካከለ ይሆናል። ልጆች የተስተካከሉ ይሆናሉ። በተለይ ሴት ልጆች እናቶቻቸውን በአብዛኛው ጊዜ ይከተላሉ። እናት ሳሊሕ ከሆነች፣ እናት ሙተደይና ከሆነች፣ ዲኗን አጥብቃ የምትይዝ ከሆነች ይህች ሴት ልጇ ሙሉ በሙሉ እሷን ነው የምትከተለው። የእሷን መስመር ይዛ ትሄዳለች። የእሷን መንገድ ትከተላለች። ሳታስተምራት በተግባር ብቻ ትምህርት ትወስዳለች ከእናቷ። አማ እናት የተበላሸች ከሆነች፣ ለዲኗ ትኩረት ማትሰጥ ከሆነ፣ ሰላት ማትሰግድ ከሆነ፣ ወይም ሰላቷን እያረፈደች ቆየን ልስራ ቆየን ልጨርስ እያለች በሰበብ በአስባቡ ሰላት ምታዘገይ ከሆነ፣ ስገዱ ብትልም ልጆቿን ከንግግሯ ይልቅ ተግባሯን ነው የሚከተሉትና እነሱም ሰነፎች ይሆናሉ፣ እነሱም ደካሞች ይሆናሉ። ወንድ ልጆችንም እንደዛው። የነ ኢማሙ አሕመድ እናት እነ ኢማሙ አሕመድ ረሒመሁላሁ ተዓላ ያፈራችው በትግሏ ነው። ሐታ የፈጅርን ሰላት ገና በልጅነቱ አከናንባ ይዛው ትወጣ ነበር። ከታላላቅ በወቅቱ ከነበሩት ዑለማዎች እውቀትን እንዲቀስም ታበረታታው፣ ትገፋፋው፣ ታጎብዘው ነበረ። የበለጠ በሴት ልጆች ላይ ያላቸው ተጽዕኖ ይጎላል እንጂ ለወንድ ልጆቻቸውም እንደዛው የመጀመሪያ መድረሳቸው ሴቶች ናቸው። ስለዚህ እኛ በእናትነት ደረጃ ያለን ሴቶች የበለጠ ትኩረታችን ዲናችን ላይ መሆን ይገባዋል። አላህ ስብሓነሁ ወተዓላ በቁርአን ላይ ሴቶች ሊላበሱት የሚገቡ ባህሪያቶችን ዘርዝሮልናል። ይህንን ቁርአን አውቀነው ልንተገብረው ይገባል። ውስጡ በበረከት የተሞላ የአላህ ቃል ነው። ኪታቡን አንዘልናሁ ኢለይክ ሙባረኩን ሊየደበሩ አያቲህ ወሊየተዘከረ ኡሉል አልባብ። ወደ አንተ ያወረድነው ይህ መጽሐፍ ይላል አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም፣ ኪታቡን አንዘልናህ ኢለይከ ሙባረክ፣ የተባረከ የሆነ ለተገበረው ሰው በበረከት የተሞላ ሕይወትን እንዲመራ የሚያስችል ቁርአን ነው። ወደ ቀጥተኛው መንገድ የሚመራ ቁርአን ነው። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። الله سبحانه وتعالى ይህ ቁርአን ወደ ቀጥተኛው መንገድ ይመራል ብሏል። ሴት አማኝ በዚህ ቁርአን ልትመራ ይገባል። ይህ ቁርአን የአይን ማረፊያዋ ሊሆን ይገባል። ይህ ቁርአን ልትቀራው ለፍዙን በደንብ ልታውቀው ይገባል። በቃላም ልታጠናው ልታሐፍዘውም ይገባል። ውስጡ ያለውን ማዕናውንም በደንብ ልትረዳው ይገባል። ከዛም ወደ ተግባር መለወጥ ነው። ስለዚህ በቁርአን ውስጥ አላሁ ስብሓነሁ ወተዓላ ሴት ልጆች ሊኖራቸው የሚገቡ ባህሪያቶችን ብዙ ይጠቅሳል። ብዙ የቁርአን አንቀጾች አላሁ ስብሓነሁ ወተዓላ ሴቶችን እንዲላበሱት በል በምሳሌም እያደረገ አላሁ ስብሓነሁ ወተዓላ ይገልጽልናል። ይህ ቁርአን ልንተገብረው ነውና ቁርአን ውስጥ የተገለጡት እነዚህ ባህሪያቶችን እያንዳንዷ ሴት ሙስሊም ባህሪያዋ ልታደርግ ይገባል። ፈላህ የምትፈልግ ከሆነ፣ መዳን የምትፈልግ ከሆነ፣ ነገ ከጀሃነም እሳት አላህ ስብሓነሁ ወተዓላ እንዳሪቃት ጀነትን እንዲያስገባት ከፈለገች ተግባራዊ ልታደርገው ይገባል። ያንን የተገበረችው የዛ የአረመኔው የፊርዓውን ባልተቤት አማኟ ታጋዩዋ አሲያ ቢንት ሙዛሒም ረሱል ዓለይሂ ሰላቱ ወሰላም በዱንያ ላይ ሙሉ የሆኑ ሴቶች ብለው ከጠቀሷቸው ሴቶች ውስጥ አንድ የጠቀሷት። ጥያቄዋ፣ ወኔዋ፣ ሂማዋ ትልቅ ነበር። رب ابن لي عندك بيتا في الجنة፣ ጌታዬ ሆይ አንተ ዘንድ ጀነት ውስጥ ቤትን ገንባልኝ። ይሄ ነበር ጥያቄዋ። የዱንያ ጥያቄ አይደለም ጥያቄዋ። በዱንያ ላይ ተጋጊጣ ለሰዎች እይታ መቅረብን አልነበር ዓላማዋ። ዝና አይደለም ዓላማዋ። ዓላማዋ ጀነት ነበር። ጥያቄ ብቻም አልነበረም፣ በተግባር ኖራበት ነው። በተግባር ኖራበት ነው። ስለዚህ አላሁ ስብሓነሁ ወተዓላ በቁርአን ላይ ካወሳልን ባህሪያቶች ውስጥ አንደኛዋ ዒፋ ነው። ላቡድ አን ተኩን አልመርአቱ ልሙስሊማ ዓፊፋ፣ ጥብቅ መሆን አለባት። ሴት ልጅ ጥብቅነቷን ማሳየት አለባት። ጥብቅነት ደግሞ የሚጀምረው አይኗን በመስበር ነው። አላሁ ስብሓነሁ ወተዓላ ወንዶችን አይናቸውን እንዲሰብሩ ብልቶቻቸውን ከሐራም እንዲጠብቁ ሲያዝ ሴትን ልጅም እንደዛው ነው ያዘዛት። وقل للمؤمنات يغضضن من أبصارهن ويحفظن فروجهن። ለሴት አማኞች በላቸው ንገራቸው፣ يغضضن من أبصارهن አይኖቻቸውን ይስበሩ፣ ብልቶቻቸውን ይጠብቁ። ከዛ በፊት አይን የተሰበረ ከሆነ አይን ጥብቅ ከሆነ የሚከተለው ጋር መድረስ የራቀ ነገር ነው። ስለዚህ አመረ አላሁ ስብሓነሁ ወተዓላ አኒሳ አልሙእሚናት አማኝ የሆኑ ሙስሊም የሆኑ የእሱ ባሮቹን ሴቶችን አላህ ስብሓነሁ ወተዓላ አይናቸውን እንዲሰብሩ አዘዙ። ወለው ካነት ሙተሐጂባ እሷ ሌሎች እንዳያዩዋት ብትከናነብም ከላይ እስከታች ብትሸፋፈንም አይኗንም መስበር አለባት። ሊአነ አላህ ስብሓነሁ ወተዓላ የራሃ አላህ ያያታል። እሷ ከሰዎች የተከለለች ብትሆንም በአንድ በኩል ያለው የአላህን ትእዛዝ እየፈጸመች ቢሆንም ሒጃብን በመልበስ በመሸፋፈን ነገር ግን አይኑን መስበሩንም እንደዛው ጥንቃቄ ማድረግ አለባት። ሰዎች እኔን አያዩምና እኔ እኮ እንደፈለግኩኝ ባይ ማንም ሊወቅሰኝ አይችልም የሚል አስተሳሰብ ሸይጣን ወደ አእምሮዋ ሊያመጣ አይገባም። ጥብቅ መሆን አለባት። ልታያቸው የማይገቡ የሆኑ አጅነቢ ወንዶችን ልትመለከት አይገባም። የንበጊ ለሃ አን ተኩነ ዐፊፋ ጥብቅ መሆን አለባት። ይሄ ባህሪ አላሁ ስብሓነሁ ወተዓላ በቁርአን ላይ ያወሳው ነው። ለዚህ ነው አላህ መርየምን በዚህ ባህሪዋ ያላቃት ጥብቅ በመሆኗ። ወመርየም ብነተ ዒምራን አለቲ አሕሰነት ፈርጀሃ። ወመርየም ያቺ መርየም ይላል አላሁ ስብሓነሁ ወተዓላ የዒምራን ልጅ ያቺ ብልቷን የጠበቀች አለ አላህ ከሐራም። እዚህ ደረጃ የደረሰችው መጀመሪያ ወደዚህ ከሚያዳርሰው እይታ ራሷን ጠብቃ። ስለዚህ ጥብቅነትን ምንጊዜም ባህሪዋ ሊሆን ይገባል ሴት ልጅ። ወሀከዛ ሐያ ሊኖራት ይገባል ሴት ልጅ። ሐያ ከሌላት ሴት ልጅ በባህሪዋ ራሱ በተፈጥሮዋ ሐያ እንዲኖራት ተደርጎ ነው የተሰራችው። ሐያ ከሌላት ከተፈጥሮ ውጭ ወጥታለች ማለት ነው። ይሄ መሰረታዊ የሆነ ባህሪዋ ነው፣ ጌጧ ነው፣ ውበቷ ነው የሴት ልጅ ሐያዋ ማለት ነው። ይሄ አላህ ስብሓነሁ ወተዓላ የሙሳን ታሪክ በቁርአን ላይ በሚነግረን ጊዜ የእነዚያ ሁለት ሴቶችን ሐያ አውስቶልናል። ወለማ ወረደ ማአ መድየነ ወጀደ ዐለይሂ ኡመተን ሚነ ናስ የስቁን ወወጀደ ሚን ዱንihim እምረአተይን ተዙዳን ቃለ ማ ኸጥቡኩማ ቃለታ ላ ነስቂ ሐታ ዩስዲረ ሪዓእ ወአቡና ሸይኹን ከቢር። ሙሳ ተሰዶ እየወጣ ከጠላቶቹ ሸሽቶ እየሄደ ባለበት ሰዎች ውሃ የሚያጠጡበት ከብቶቻቸውን ለራሳቸውም ውሃን የሚጠቀሙበት ቦታ ይደርሳል። ሰዎች ሰብሰብ ብሎ ያን እየተጠቀሙ፣ እነዛ ሴቶች ግን ገንጠል ብለው ቆሞ ይመለከታቸዋል። ምን ሆናችሁ ነው ሲላቸው እነዚህ ሁሉ ወንዶቹ ማለት ነው አጠጥተው ሐጃቸውን ጨርሰው እስከሄዱ ድረስ እኛ አናጠጣም። ማ መነዐሁን ኢላ አልሐያ፣ ሐያ እንጂ ሌላ ነገር አልከለከላቸው። ከወንዶች ጋር መጋፋት አልፈለጉም። ሙሕታጅ ቢሆኑ ወንድ ደግሞ እንዳይመጣ ምን አሉ? ምክንያቱን ወአቡና ሸይኹን ከቢር፣ አባታችን ደግሞ ትልቅ ሰው ነው፣ ያረጀ ነው፣ ይህንን ነገር ማድረግ አልችልም። ሴት ልጅ የሚያስተዳድራት አካል ከሌለ ወጥቶ የተለያዩ ጉዳዮችን የሚፈጽሙላት ሰዎች ከቤቷ ከሌሉ ተገዳ ልትወጣ ትችላለች። ላኪን ደሩራ አለኝ ተገድጃለሁ ብላ ግን ራሷን ልቅ ማድረግ የለባትም። ሐያ ሊኖራት ይገባል። አላህ እኛንም እነሱንም ይምራቸውና ብዙ ሙስሊም ሴቶች ይህንን ምክንያት እያደረጉ ባሎቻችን ሞተዋል ወይ ወንድም የለኝም ወይ አባት የለኝም በሚል ብቻ የተለያዩ ከስቦችን ሰበብ ለማድረስ ይወጣሉ። ላኪን ሐያ የሚባለውን ነገር ሙሉ በሙሉ ከነጭራሹን ይረሱታል። ከወንዶች ጋር እየተጋፉ ስራን ለመስራት ሲሞክሩ ይታያል። በዚህ ምክንያት ራሳቸውም ይፈተናሉ፣ ወንዶችንም ይፈትናሉ። ሙተሐጅብን ብትሆን ማለት ነው። ስለዚህ ልቅ መሆን የለባትም። ሐያ ሊኖራት ይገባል። ሐያ ከሌላት የሴት ልጅ ተፈጥሮዋ በተፈጥሮ ያገኘችውን ውበት ከራሷ ላይ ገፋ አሽቀንጥራ እንደጣለችው ነው መቁጠር ያለባት። ሐያ የሴት ልጅ መለያ ነው። ሐታ ፋሲቅ የሆኑ ወንዶች፣ ለዲን ትኩረት የማይሰጡ አላህን የማይፈሩ ወንዶች ራሱ እኮ ሴት ልጅ ደረቅ ሆና ከነሱ ጋር ስትጋፋ ሐያ የሌላት ስትሆን ራሱ እኮ ይደብራቸዋል። ለምን ይሄ የሚሆነው ለምንድን ነው? ተፈጥሯዊዋ በተፈጥሮ ያገኘችው ነገር ነው ሐያ። ይሄ በተፈጥሮ ያገኘችውን ነገር ከተወችው ማንኛውም ተራ ሰው ራሱ ምን ይላታል? ያወግዛታል በዚህ ባህሪዋ። ስለዚህ ሐያ ሊኖረን ይገባል። በዚህም አንዷ እህት ሌላዋን መምከር ይገባታል። መመካከር ያስፈልጋል። አላሁ ስብሓነሁ ወተዓላ በሱረቱል ዐስር ላይ አደራ ያለን በመመካከር ላይ ነው። ከዛ ኪሳራ ይወጣሉ ብሎ አላህ ነጥሎ ነፃነታቸውን ያወጀላቸው ከኪሳራ ነፃ እንደሆኑ የተናገረላቸው ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ በሐቅ ነገር ላይ አደራ የሚባባሉ ነው። እህትሽ፣ ልጅሽ፣ ጓደኛሽ፣ ጎረቤትሽ ሐያ ስታጣ እያየሽ ማለፍ ወይም በሳቅ መደገፍ አያስፈልግም። ከወንዶች ጋር ልቅ የሆነ ግንኙነት ሲኖራት፣ ልቅ የሆነ ንግግር ሲኖራት መምከር ያስፈልጋል። ለምን አንዷ ሰለፊይ ሴት በዚህ ባህሪ ከታወቀች የሰለፍያ ጠላቶች ሁሉንም አብረው ነው የሚጠቀልሉት። ያው እንዲህ ናቸው እኮ ነው እያሉ ሁሉንም ይጠቀልላሉ። በዚህም ሌሎች እህቶቿን ምን ትላለች? ታሰድባለች። ሌሎች እህቶቿን ታስጠቃለች። እነሱም ይጎዳ ባይሆንም ማለት። ስለዚህ ሐያ ወሳኝ የሆነ ነጥብ ነው። ሐያ ሊኖራት ይገባል ሴት ልጅ። ሐያ ከሌላት ተፈጥሮዋን ለቃለች። ሐያ ሊኖራት ይገባል። አሁንም ከሐያ ውስጥ ከጥብቅነት ውስጥ ሊገባ የሚችለው አላህ ስብሓነሁ ወተዓላ ያዘዘው ነው። ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ። ከቤቶቻችሁ አትውጡ፣ ቤቶቻችሁ ውስጥ እርጉ አለ አላህ። የጃሂልያ የማይብነቱ ዘመን የዛ የጨለምተኝነት የድንቁርናው ዘመን መገላለጥንም አትገላለጡ ብሏል። ሐታ ንግግራቸው በተለምዶ ቀጥ ያለ መሆን አለበት። ፈላ ተኽዳዕነ ቢልቀውል ፈየጥመዕ አለዚ ፊ ቀልቢሂ መረዱን ወቁልነ ቀውለን መዕሩፋ። ፈላ ተኽዳዕነ ቢልቀውል፣ በንግግር ድምፃችሁን ለስለስ አድርጋችሁ አትናገሩ ይላል አላህ። ወንድን በሚፈትን ልክ ቅላጼዋን አለስልሳ ፈየጥመዕ አለዚ ፊ ቀልቢሂ መረድ፣ ያ በልቡ ስር የስሜት በሽታ ያለበት ስሜቱን የሚከተለው አካል ይመኛል አለ ሐራምን ሐራምን ይመኛል። ይህንን መንገድ እንድትዘጋ አላህ ስብሓነሁ ወተዓላ አዘዘ። በዚህ ነው የሚጀምረው። አላህ ከዝሙት መቃረቢያዎች ነው ያገደው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ። ወሚን አልሙቃረባ አሰውት፣ ሴት ልጅ ድምጿን አለስልሳ ከወንዶች ጋር የምታወራ ከሆነ የዝሙት መቃረቢያዎችን እየተዳፈረች ነው ማለት ነው። ስለዚህ ድምጿን በሓጃ ምክንያት ለማናገር እንኳን ግድ ከሆነባት አጅነቢ ወንዶችን ቀጥ ያለ ንግግር መናገር አለባት። የሴት ልጅ ድምጿ ራሱ አውራ ነው፣ አደጋ አለው ነው። ስለዚህ በዚህም ጥብቅ ልትሆን ይገባል። የአላህ ስብሓነሁ ወተዓላ ውዴታ የፈለገች ማንኛውም ሴት አላህ በሚያዛት መልኩ መጓዝ አለባት። አላህ የሚወደውን ስራ መስራት አለባት። አላህ የሚጠላውን መጥላት አለባት። ይሄ ካልሆነ የነዛ በምርጡ ትውልድ ማህበረሰብ ውስጥ የነበሩት ሴቶችን ደረጃ ልትደርስ አትችልም። የእነሱን ማዕረግ ልታገኝ አትችልም። ስለዚህ የአላህ ስብሓነሁ ወተዓላ ትእዛዝን በማክበር እነዛ ትላልቅ ሴቶች የደረሱበትን ደረጃ መድረስ ያስችላታል። በምኞት ግን የሚሆን ነገር አይኖርም። ፈኢንሻአላሁ ተዓላ ወንድማችን ኡስታዝ አቡ የሕያ ኢልያስ